የገንዘብን ጠባይ የእነርሱን ያህል የሚያውቀው የለም የሚባሉት ስዊዘርላንዳውያን እንዲህ ይተርካሉ። አንዲት ውብ ልጅ የነበረችው አንድ ነጋዴ ነበር። ከአንድ አራጣ አበዳሪ ከረጢት ሙሉ ብር ተበድሮ ማትረፍ አቅቶት ከሰረ። የመክፈያ ጊዜውም ወዲያውኑ ደረሰ። የብድር ውሉ ነጋዴው በጊዜው ብድሩን መመለስ ካልቻለ ወደ ዕድሜ ልክ ወህኒ እንደሚወረወር ይገልጣል። ይህ ቀን መድረሱ ግን ለነጋዴውና ለልጁ አስደንጋጭ ሆነባቸው። የአራጣ አበዳሪው የ80 ዓመት ሽማግሌ ጠባየ ክፉና መልከ ጥፉ ነበር። በዚያ አካባቢም እርሱን የሚወደው አንድም ሰው አልነበረም። ነገር ግን ነጋዴዎች ገንዘብ ሲፈልጉ ከእርሱ ውጭ የሚያበድራቸው አልነበረም። ይህ አራጣ አበዳሪ ነጋዴው ከወህኒ የሚተርፍበትን አንድ ሾክ አቀረበ። የነጋዴው ልጅ እኔን ለማግባት ፈቃደኛ ከሆነች ነጋዴው ከወህኒ ይተርፋል፣ ያለበለዚያ ግን እድሜ ልኩን ይማቅቃል አለ። ነጋዴውም ልጁም ደነገጡ። ሁለቱም ለምርጫ አስቸጋሪዎች ናቸው። በሁለት ሞት መካከል የሚደረግ ምርጫ ምን ይደረግ? መጨነቃቸውን ያየው አራጣ አበዳሪም ሁለተኛ አማራጭ አቀረበ። እዚህ ማሰሮ ውስጥ ሁለት የባህር ድንጋዮች ይከታሉ፣ ነጭና ጥቁር። ልጅህም እዚያ ባህር ውስጥ ሆና ዓይኗን ተጨፍና እጇን ወደ ማሰሮ ውስጥ ትከታለች። ነጩን ካወጣች እኔን አታገባም፣ አንተም አትታሰርም። ጥቁሩን ካወጣች ደግሞ እኔን ታገባለች፣ አንተ ግን አትታሰርም አላቸው። አራጣ አበዳሪው ውርርዱ ባህር ውስጥ እንዲሆን የፈለገው ልጅቱ ባህሩን ፈርታ ያቀረበላትን ጥያቄ እንድትቀበል አስቦ ነበር። አባት ተጨነቀ። ልጁ ግን ስለ ችግሩ ብቻ ማሰብ ጥቅም እንደሌለው ገባት። ችግሩን ተረድታ መፍትሄውን ማሰብ መረጠች። የጊዜህን 20% ችግሩን ለመረዳት አውለው፣ ቀሪውን 80% ደግሞ መፍትሄውን ለመፈለግ። ከወደቁ በኋላ ለመነሳት መሞከር እንጂ መንፈራገጥ ትርፉ መላላጥ ነው። ጥርስን ነክሶ ቁስልን ማከም እንጂ ስለ ቁስል ማልቀስ ቁስሉን አያድነው። በዚህም ልጅቱ ተስማማች። አባቷ ግን በሐዘኑ ልቡ ተሰበረ። አራጣ አበዳሪውም በሂደቱ ላይ ምንም አይነት ጥያቄ ማቅረብ አይቻልም፣ ይህንንም በዳኞች ፊት እናደርገዋለን አላት። ነገሩን አሰበችና ተስማማች። አራጣ አበዳሪውም የልጅቱን መስማማት ሲመለከት ደስ አለው። አያሌ ሕዝብ ነገሩን ሊያይ ተሰበሰበ። አራጣ አበዳሪውም ከሕዝቡ ተነጥሎ ወደ ባህሩ ሄደና ድንጋዮቹን መፈለግ ጀመረ። ልጅቱ እንዳያውቅባት አድርጋ በንቃት ትከታተለዋለች። ሆን ብሎ ሁለት ጥቁር ድንጋዮችን ወደ ማሰሮ ውስጥ ሲጨምር አየችው። አሁን የበለጠ ነገሩ ተወሳሰበ። ስለ ሂደቱ ደግሞ ቅሬታም ማቅረብ ሆነ ጥያቄ መጠየቅ እንደማይቻል ቀድሞ አስረድቷል። ወዲያው መፍትሄውን ወደ ማሰብ ተሸጋገረች። በችግር ላይ መቆዘም ወደ ድቅድቅ ጨለማ ይነዳል፣ በመፍትሄ ላይ ማምሰልሰል ግን ወደ ብርሃን አዳራሽ ይወስዳል ይባላልና። አራጣ አበዳሪው አባትና ልጁን ወደ ባህሩ ጠራቸው። የልጅቱ ዓይን ተሸፈነ፣ እጇንም ወደ ማሰሮ ውስጥ ከተተች። ሕዝቡ ልቡ ቀጥ ብሎ የሚፈጠረውን መከታተል ጀመረ። ልጅቱ ወደ ማሰሮ ውስጥ የከተችውን እጅ አወጣችና ያመለጣት አስመስላ የባህሩን ድንጋይ ባህሩ ውስጥ ጣለችው። አራጣ አበዳሪው ደነገጠ። ልጅቱም አትደንግጥ፣ በማሰሮ ውስጥ አንድ ነጭና አንድ ጥቁር ድንጋይ አይደለ የከተትከው አለችው። እርሱ ማጭበርበሩ እንዳይታወቅበት አዎን፣ በተባባልነው መሰረት አንድ ነጭና አንድ ጥቁር ድንጋይ ነው የከተትኩት አላት። ያ ከሆነ ነገሩ ቀላል ነው። ማሰሮ ውስጥ የቀረው ድንጋይ ይታይ። የቀረው ነጭ ከሆነ ያወጣው ጥቁሩን ነበር ማለት ነው። የቀረው ጥቁር ከሆነ ደግሞ ያወጣሁት ነጩን ነበር አለችው። አራጣ አበዳሪው መበላቱ ገባው። ዳኞቹ ልጅቱ ትክክል ናት አሉና ወደ ማሰሮ እጃቸውን ከተው ጥቁሩን ድንጋይ አወጡት። የወደቀውም ነጩ መሆኑን ተናገሩ። አራጣ አበዳሪውም ሁለቱንም ከሰረ። ማንኛውም ችግር መፍትሄ አለው። ብቻውን የተፈጠረ ችግር የለም ይባላል። እንዲያውም አንድ ችግር በስሩ ከ10 በላይ መፍትሄዎችን ደብቋል የሚባልም ነገር አለ። በችግሩ ላይ አትዘን፣ አትናደድ፣ አትቆዝም፣ አታላዝም። ስሜትህን ተቆጣጠረው። መሆን አልነበረበትም እያልክ አትብገን። ለመፍትሄው ተነስ እንጂ። አካባቢህን ቃኘው፣ ቀዳዳዎቹን ተመልከት፣ ስንጥቆቹን አስተውል፣ ችግሩን በሚገባ ተረዳው። ከዚያም መፍትሄውን ለመውለድ አምጥ። ፈታኝህን ሙሉ ፈተናህንም ፍጹም አድርገህ አትቁጠራቸው። ፈታኙም ክፍተት ፈተናውም ንቃቃት አለው። የተዘጉ የሚመስሉ በሮች ሁሉ የተከፈተ ቦታ አላቸው። የተደፈኑ የሚመስሉ ግንቦች ሁሉ የተሸነቆረ ቀዳዳ አላቸው። የሞሉ የሚመስሉ ወንዞች ሁሉ የሚጎድሉበት ቦታ አለ።
አንተ ብቻ መፍትሄ ከማሰብ አታቋርጥ። ጥቁር ድንጋይ ብቻ ሲቀርብልህ አንተ በጥብጠህ ነጭ አድርገው። አድማጮቼ፣ ዛሬ ያቀረብኩላችሁን ጽሁፍ የወሰድኩት ከዳንኤል ክብረት ነው። ይህም ከ2 ዓመት በፊት ነው post ያደረገው። ከኛ ሀሳብ ጋር ይሄዳል ብዬ ስላሰብኩ ነው ይህን ያካፈልኳችሁ። ስለዚህ እናንተም የዳንኤል ክብረትን ይሄንና ይህንን የመሰሉ ሌሎች ጽሁፎች ማግኘት ከፈለጋችሁ በኢትዮጵያ ታሪክ፣ ባህል፣ እምነት፣ ፖለቲካ እንዲሁም ሌሎች ትውፊታዊ ምልከታዎቹ ራሱ በዳንኤል ክብረት website www.danielkibret.com ብላችሁ ገብታችሁ መመልከት ትችላላችሁ። ቀጥሎ እስከምንገናኝ ሰላም ቆዩ። ቻው።